ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ውድ ጓደኞቼ እናንተን ለማመስገን የመጣሁት comment ኣችሁን እያንዳንዱ comment እያነበብኩ ነው ያለሁት እና እኔ ይህንን ያክል ለእናንተ ምን እንዳረኩላችሁ ፈጣሪ ይወቀው። ይህን ያክል ፍቅር የምትሰጡኝ፣ ይህን ያክል መጽናናትን የምትሰጡኝ፣ ይህን ያክል በእግሬ ቆሜ ማየት የምትፈልጉ በጣም በጣም ብዙ ልጆች አላችሁ። ሲጀምር አንድም መጥፎ comment ም አላየውም እና የእውነት ይህን ያክል ወይኔን ለማጽናናት ብላችሁ ነው እኔ አላውቅም፣ ግን የእውነት ለሰጣችሁኝ ፍቅር በጣም ነው የማመሰግነው። ሰው ለሰው አስፈላጊ መሆኑን ራሱ እንድረዳ ነው ያደረጋችሁኝ። የእውነት እኔ ብቸኛ ነኝ ምናምን እያልኩኝ በጣም ስነፋረቅ በቃ ሳለቅስ ሳዝን ነበረ። የእውነት ለመናገር ግን አጠገቤ የላችሁም እንጂ በምትጽፉልኝ ከጎኔ እንደሆናችሁና በደንብ እያጽናናችሁ ነገም ሌላ ቀን ነው ሁሉም ያልፋል እያላችሁ የራሳችሁን የህይወት ተሞክሮ እየጻፋችሁልኝ ነው ያላችሁት እና ብዙዎቻችሁ ታሪካችሁ ከአንቺ ጋር የሚመሳሰል አይነት ህይወት ኖር ነበረ። አሁን ግን ያ ሁሉ ነገር አልፎ ጠንካራ ሆኜ ለቤተሰብም ለልጄም ቁም ያለው እያላችሁ የምትጽፉ ልጆች አላችሁ እና ይህን ያክል ስለምትወዱኝ ነው እንደዚህ ስብርብር ብዬ ወይም ደግሞ ክፍት ብሎኝ ወድቄ እኔን ማየት ስለማልፈልጉ ነው እና ከልብ ለምትሰጡኝ ፍቅር በሙሉ በጣም ነው የማመሰግነው። የእውነት የምነግራችሁ ነገር ማለት ነው ከልቤ እንደው እናንተን ባይሰጠኝ ምን ሆን ነበር ነው ያልኩት። አሁን ላይ እንደው እናንተን አሁን የጻፋችሁትን comment አንብቤ እኔ ባልጽናና ወይም ደግሞ እውነታቸውን እኮ ነው ብዬ ራሱ እንዳስብ ነው። ሰው ልጅ ሲከፋው የሚያስበው ብዙ ነገሮች ናቸው። ሰው ሲከፋው፣ ተስፋ ሲቆርጥ፣ በህይወቱ በዙሪያው ማንም ሰው ሳይኖረው ሲቀር አንድና አንድ ሊያስበው የሚችለው ነገር እኔ ምንድን ነኝ? ለምንስ እኖራለሁ? መኖርስ ለምን በቃ እንደዚህ አይነት ተስፋ የሚያስቆርጥ አይነት ነገሮች ነው ወደ ውስጣችሁ ወይም ደግሞ ወደ አይምሯችሁ የሚመላለሰው ማለት ነው። እና እናንተ ደግሞ ህይወቴን እንደወደው መኖሬን እንደወደው እንዲሁም ደግሞ በጣም መኖር እንዳለብኝ እየነገራችሁ ነው ያላችሁት። ዩቱቤን በጣም subscribe እያረጋችሁም እያየሁኝ ነው፣ share እያረጋችሁልኝ እያየሁ ነው። እና እኔ እግዚአብሔር ምስክሬ ነው፣ በጣም ነው የምወዳችሁ። እኔም የእውነት እናንተን ባይሰጠኝ እኔ ምን ሆን ነበር ነው ያልኩት። ምን ሆን ነበር? እኔ እንጃ። እኔ ይህን ያክል እኔ ምን አድርጌላችኋለሁ? ይህን ያክል እኔ ምን አድርጌላችኋለሁ? ታውቃላችሁ። ግን comment በምለቀው ቪዲዮ comment ኣችሁን ነው ቀጥታ የማየውና አንድ መጥፎ comment እንኳ እስካሁን የለም፣ አንድ ማለት ነው። እና በጣም አመሰግናችኋለሁ ሁላችሁንም። እና አንድ ደግሞ ለየት ያለ comment ያየሁት አለ። በእርግጥ በተደጋጋሚ አንድ ሴት አለች የምትጽፍልኝ፣ ለሰው ልጅ ውድቀት መመኘት፣ ለሰው ልጅ መጥፎ ሸር ነገር ማሰብ በነገራችን ላይ እኔን አይደለም የሚጎዳኝ። እኔማ ስለጨነቀኝ ስለከፋኝ በጣም አልቅሼ ወጥቶልኛል። ከእናንተም አጽናንታችሁኝ እግዚአብሔር ይመስገን ሕይወት ይቀጥላል እንዳላችሁት መጽናናት የምችል ሰው ነኝ። እንኳንም እግዚአብሔር እንዳላችሁት ሙሉ ጤና ሰጠኝ፣ እግር ኖረኝ፣ እጅ ኖረኝ። ሁሉም ነገር ኃላፊ ነው። ሁሉም ነገር እንኳን ልጅሽም ጤነኛ ሆነ፣ አንቺ እኮ ሙሉ ሰው ነሽ እያላችሁ የምታጽናኑኝ ሰዎች አላችሁ። ያንን ዘወር ብዬ ለራሴና ለአእምሮዬ ለልቤ ስነግረው ልክ ናችሁ፣ በጣም እኔ እንድጽናና ነው እያደረጋችሁኝ ያላችሁት ማለት ነው። እና አንዳንድ ጊዜ አላቅም እኔ በእርግጥ አንዳንድ ሴቶች አላችሁ። እኔ እንግዲህ ያስተዋልኩት አንድ ሰው ነው እና በተደጋጋሚም ነው እግዚአብሔር ልቦና ይስጥሽ ነው የምለው። በጣም ያሳዘንሽኝ እኔ ለራስሽ ነው፣ ለራስሽ በጣም አሳዝነሽኛል። ይህን ያክል ጥቁር ልብ መኖሩ በውስጥሽ ማለት ነው። አንድ ሰው ንጹሕ ልብ ሲኖረው በጣም ንጹሕ ነገር ያስባል፣ ለሰው መልካም ያስባል። ምንም ነገር የሰው ልጅ እኮ አንድ ሰውን ስለረዳ መርዳት ገንዘብ ብቻ አይደለም። የሰው ልጅ ሀሳብ ራሱ ሀሳብ እንዴ ገንዘብ አላቂ ነው፣ ምን ይጠቅማል? ሀሳባችሁ እኔን አሁን እያገዛችሁኝ ያለው የምትሰጡኝ ሀሳብ እያበረታኝ ጠንካራ እንደሆን ወደ ራሴ እንድመለስ እና ይሄ ተስፋ የቆረጥኩት ይሄ የጨነቀኝ ይሄ ምናምን ያህል በቃ እንደዚህ አይነት ስሜት የገባሁት እንደወጣ እያረጋችሁኝ ነው። ግን አንዳንድ መጥፎ ልብ ያላችሁ ሴቶች ግን ወይኔ ወየሁላችሁ ለራሳችሁ፣ የእውነት የእውነት ለራሳችሁ አዘንኩላችሁ፣ የእውነት ማለት ነው። በጣም በሚያሳዝን ሁኔታ ለሰው ልጅ ማንኛውም ሰው ይበድላችሁም አይበድላችሁም መጥፎ ነገር መመኘት ለዛ ሰው ሳይሆን ለራሳችሁ ነው የሚሆነው። የእውነት ለመናገር በሰው ላይ መፍረድ አስፈላጊ አይደለም። አትፍረድ ይፈረድብሃል ይባላል እና በጣም በሚያስጠላ ሁኔታ እየተጻፈ እና ያነበብኩት ለምን ቤትሽን ሽጠሽ ወይም ወደምትፈልጊበት ቦታ ሄደሽ ምናምን ነገር። ለምን ብዬ ነው የምሸጠው? ለምን ብዬ እሸጣለሁኝ? ይህ ማለት የድካሜ ውጤት የአረብ ሀገር ማስታወሻዬ ነው። የፈለገ ነገር ቢሆንም ላረገው አልችልም። ግን እንደዚህ አይነት ነገር ሊባል አይችልም። እኔ ልቦና ይስጥሽ። የእውነት ለራስሽ ነው ያዘንኩት። በጣም ለራስሽ አዘንኩኝ ማለት ነው። ያዘንኩት ጥሩ ልብ የለሽም። ያ ተመልሶ በሰው ላይ የምትመኙ መጥፎ ነገር በሙሉ ይሄ በእርግጠኝነት እንደምትሰሚው እርግጠኛ ነኝ፣ ተመልሶ ለራስሽ ነው የሚሆነው። ልቦና ይስጥሽ። ክፉ ነገር ልናገርሽ አይደለም፣ ልቦና ይስጥሽ። እኔ ያንቺ comment በጭራሽ ተጽዕኖ አሳድሮብኝ ከፍቶኝ አይደለም፣ ግን የእውነት እንደዚህ አይነት መጥፎ ልብ፣ በጣም የሚያስጠላ ልብ ስላለሽ አይምሮሽ ውስጥ ያለው መጥፎ ነገርን ነው እዚህ ጋር comment ላይ ጽፈሽ ማንነትሽን ያሳየሽኝ። ማንነትሽን ማወቅም ቀላል ነው አንቺንና፣ ግን ያሳዝናል በጣም በዚህ ሁኔታ ላይ ወርደሽ ማየቴ ያዝናለው። ግን ለማንኛውም ሰው ውድቀት አትመኝ። የሰውን ውድቀት ስትመኝ ራስሽ ወርቀሽ ትሰበሪያለሽ፣ ራስሽ ትወርቂያለሽ፣ ከዛ መውጫ ታጫለሽ። እኔስ በጣም ብዙ የሚወዱኝ ሰዎች አሉ፣ መውጣት እችላለሁ። ይሄው እግዚአብሔር ይመስገን። ትላንት ከትላንት ወዲያ በጣም አለቀስኩ። አናቴ ሁሉ ጭንቅላቴ ሊፈነዳ ነበረ በጣም ስለከፋኝ በጣም። ግን አሁን ላይ እግዚአብሔር ይመስገን ከቀን ወደ ቀን comment ኣችሁ አበርትቶኛል። እናንተ ለእኔ ብርታቶቼ ናችሁ። በጣም አመሰግናችኋለሁ። ደጎች ናችሁ። በቃ ይችን ልጅ ማሳደግ አለብንም እያላችሁ ነው። በጣም ነው የማመሰግነው። እንደ እኔ ያህል ምን እንዳረኩላችሁ ፈጣሪ ይወቀውና የእውነት እኔ አንድ ቃል የምገባላችሁ ነገር ቢኖር ከዚህ በኋላ እንደው የእውነት ቢከፋኝም ራሱ በዚህ ሁኔታ ላይ እንድታዩኝ መቼም አላደርግም። በእርግጥ እኔ ስሜቴን መደበቅ አልችልም። የሆነ አላደለ ሁሉን ነገር ፊት ለፊት ነው እና አስመስሎ መኖር ወይም ደግሞ አስመስሎ ማድረግን አልችልም። ነገር ግን እንደገና ደግሞ ከፍቶኝ እንደዚህ አይነት ሁኔታ ላይ እምባዬን ከዚህ በኋላ እንደማታዩ እርግጠኛ ነኝ። ቃል የምገባላችሁ እንኳንም እናንተ ሰጠኝ፣ እንኳንም የእናንተ ፍቅር አበረታኝ። በጣም ደስ የሚል ፍቅር ነው የሰጣችሁኝ፣ ጠንካራ እንድሆን በጣም ደስ ካለኝ ነገር እንዴት ነው አንድ ሰው እንዴት ነው የራሱን ህይወት ታሪክ ሁሉ እየጻፋችሁልኝ እንዳነብን ያደረጋችሁኝ። ለካ ከኔም የባሰ ህይወት አለ ማለት ነው። ይገርማል። ከኔም የባሰ የእውነት ማለት ነው። በጣም አመሰግናችኋለሁ። እንደው እግዚአብሔር አምላክ ባላችሁበት ይጠብቃችሁ። የእውነት ማለት ነው። ሙስሊም እህቶቼም ክርስቲያኖችም ሁላችሁም እና በጣም አመሰግናለሁ። በነገራችን ላይ የሆነ ጊዜ ይቀያየራል ታውቃላችሁ። እኔ ማለት ማልቀስ ሁሉ የማልችል ሰው ነኝ። ዝም ብዬ መገልፈጥ ነው እንግዲህ እንደምታዩኝና ግን አንዳንዴ ደግሞ በሚከፋይ ሰዓት ደግሞ አልችልም። በጣም sensitive የሆነ እንትን ያለኝና በጣም የእውነትም ከፍቶኝ ነው እንደዚያ የሆንኩት። በጣም ከፍቶኝ ነበረ። ግን አሁን ላይ ትክክል እንደሆናችሁ ነው እየተረዳ ያለሁት። በጻፋችሁልኝ comment ሁሉም ኃላፊ ነው፣ ለዛውም ለዚች ከንቱ ዓለም እውነታችሁን ነው። እና በጣም ነው የማመሰግናችሁ። ጸበል ተጠመቂም ወደ እግዚአብሔርም ቅረቢ ምናምን እኔ ነግሬያችኋለሁ ትላንትና አይደለ? የሰው ልጅ ሲቸግረው ወይም ደግሞ ሲከፋው ብቻ መሆን የለበትም ወደ ፈጣሪው። የእውነት እኔ በጣም እንደማፍር ልንገራችሁ፣ ምን አይነት ጥቅመኛ እንደሆንኩኝ ራሴን ሁሉ እስከምጠላ ድረስ ራሴን እሳድበዋለሁ። ምን አይነት ጥቅመኛ ነኝ እንዴት! ግን ቢሆንም አይኔን በጨው አጥቤ ልክ ናችሁ ወደ ፈጣሪ በጣም የእውነት እግዚአብሔርን ነው የምላችሁ ጥንካሬ እንዲሰጠኝ፣ ህይወቴ እንዲቀይርልኝ፣ የተሻለ ቦታ ላይ እንዲሆን እንዲሆኝና ባላረለ በቃ የተሻለ ነገር ተንቀሳቅሼ የምፈልገውን ማድረግ እንድችል የተሻለ ነገር እንትን እያልኩ ነው እና እግዚአብሔር ደግሞ እንደሚያሳካልኝ እርግጠኛ ነኝ። ለዛ ሁሉም ብርታቶች ግን እናንተ ናችሁ። በጣም ነው የማመሰግናችሁ። እግዚአብሔር ለሀገራችሁ ያብቃችሁ። እና እኔ ያለፍኳት ያቺ መጥፎ ይቺ መጥፎዋ ጊዜ ግን ለእናንተ እንዲገጥማችሁም አልፈልግም። በብዙ ነገሮች ትጨነቃላችሁ። በዙሪያችሁ ባለው በህይወታችሁ በገባው በሆነው ነገር ታዝናላችሁ። ብዙ ልባችሁ ይሰበራል። እና እኔ በጣም እንዴት ነው አውርቼው የምረጋጋ አይነት ሰው ቢኖረኝ ወይም ጓደኛ ወይም ደግሞ የሆነ አጠገብ ያለ ሰው ቢኖር፣ ሀሳብ በነገራችን ላይ ለሰው ልጅ በጣም አስፈላጊ ነው እና ግን ለእናንተ መናገር ፈለግኩኝ። በጣም ብዙ ሰው ነው ያጽናናኝ። በጣም እንዴት ነው አንቺ እኮ ጠንካራ ጎበዝ ጀግና ነሽ፣ እንዴት እንዲህ እጅ ትሰጫለሽ ምናምን ነገር በጣም ነው የማመሰግነው። ይሄ ለእኔ ትልቅ ነገር ነው። ይሄ ለእኔ ለነገ በጣም አሪፍ አስፈላጊ ነገር ነው እና በጣም ነው የማመሰግናችሁ፣ በጣም ማለት ነው። እና በቅርቡ ደግሞ ወደ ራሴ ተመልሼ እንደምታዩኝ ተስፋ አለኝ ማለት ነው። እና ሁላችሁም ከጎኔ ባትለዩ ደስ ይለኛል። በምትሰጡኝ comment አሁንም ብርታቶቼ እናንተ ናችሁ። ጠንካራ እንደሆን ያደረጋችሁኝ አሁንም እናንተ ናችሁ። የእውነትና በጣም ነው የማመሰግናችሁ። በጣም እግዚአብሔር ያክብርልኝ። እወዳችኋለሁ።